የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ በየሳምንቱ በዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። በዚህ ዓመት መጨረሻ ላይ እየተነጋገርን ያለነው ጭብጥ መልእክቶች፣ በዮሐንስ ወንጌል ውስጥ ያሉትን ጭብጥ መልእክቶች እየተነጋገርን ነበር። ቃል በቃል ወይም ቁጥር በቁጥር ሳይሆን ዋና ዋና ሀሳቦችን እየያዘን ስንወያይ ነበር እና ላለፉት 9 ሳምንታት ስለ ክርስቶስ፣ በክርስቶስ ማንነቱን ስለሚገልጹ፣ ስለ ማንነቱ ስለሚመሰክሩ ምልክቶች እየተነጋገርን ነበር። ከምዕራፍ 1 ከቁጥር 19 ጀምሮ እስከ ምዕራፍ 12 ቁጥር 50 ድረስ። እና ዛሬ ደግሞ ወደ ክርስቶስ ወደ መጨረሻው ወደ የክብር መጽሐፍ ወደሚባለው ወደ ዮሐንስ ወንጌል ክፍል፣ እሱም ከምዕራፍ 13 ጀምሮ ያለውን እስከ ምዕራፍ 20 ያለውን ድረስ ከአሁን በኋላ ለሚቀጥሉ 3 ሳምንታት ለመመልከት እንሞክራለን። እንግዲህ ይህንን ምዕራፍ 13ን ስንጀምር ክርስቶስ ለመጨረሻ ጊዜ ከደቀ መዛሙርቱ ጋር ያሳለፈውንና የመሰናበቻውን ንግግር ሲያደርግ፣ የመሰናበቻውን ተግባሩን ሲያደርግ እንመለከታለን። በዛም ውስጥ ደግሞ እኔ ነኝ የሚለውን ወይም I am የሚለውን አነጋገሩን በዮሐንስ ወንጌል ውስጥ ሰባት ጊዜ እንደተጠቀሰ እንመለከታለን። እነሱም ክርስቶስ እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የበጎቹ በር ነኝ፣ እኔ መልካም እረኛ ነኝ፣ እኔ ትንሣኤና ሕይወት ነኝ፣ እኔ መንገድ እውነትና ሕይወት ነኝ፣ እንዲሁም እውነተኛው እኔ እውነተኛ የወይን ግንድ ነኝ ያሉትን ነገሮች እንመለከታለን። በዛሬው ዕለት ግን ወደ ውይይታችን ስንገባ የምንመለከተው እኔ መንገድ እውነትና ሕይወት ነኝ የሚለውን አንስተን እንነጋገራለን እና በዚህ ውይይታችን ላይ እንደምትባረኩበት እንደምትማሩበት ተስፋ አለኝ፣ ጸሎቴም ነው። በዚህ ውይይታችን ላይ ከኔ ጋር ቁጭ ብለው ይሄንን የመጽሐፍ ቅዱስ ክፍል፣ ይህንን አርዕስት፣ ንዑስ አርዕስት የሚነጋገሩት ወንድሜ ወረታው ብርሃኑና ወንድሜ በፈቃዱ ናቸው እና እነሱንም እንኳን ደህና መጣችሁ እንደገና ወደዚህ ውይይት ስላቸው እጅግ አድርጎ ደስ እያለኝ ነው። እንግዲህ አድማጮቻችን ከኛ ጋር ቆይታችሁ እግዚአብሔር እኛን ያስተማረንን ስናካፍላችሁ እናንተም ደግሞ እንደምትማሩበት ተስፋ በማድረግ ቀጥታ ወደ ውይይታችን እንገባለን። ውይይታችንን ከመጀመራችን በፊት ግን መንፈስ ቅዱስ በመካከላችን ሆኖ እንዲያስተምረን፣ እንዲመራን፣ የእሱንም ቃል በአፋችን ውስጥ እንዲያስቀምጥልን በጸሎት እንጀምራለን። ውይይታችንን ወንድሜ ወረታው በጸሎት ይከፍትልናል። ጊዜውን ለሱ እሰጣለሁኝ።
እሺ እንጸልይ። ሁሉም በሁሉ የሆንህ አምላካችን አባታችን እግዚአብሔር የዘላለም አባትና የሰላም አለቃ እናመሰግንሃለን፣ እናመሰግንሃለን። የአንተ ፈቃድ ስለሆነ ብቻ በዚህ ቦታ ተገኝተናል። አምላክ ሆይ እነሆ መገናኘታችንን አብሮ መቆየታችንን አንተ ትባርክና ትቀድስ ዘንድ እንጠይቅሃለን። ይህም ፕሮግራም ከኛ ጋር ሆነው የሚያጠኑትን እግዚአብሔር አባት ሆይ፣ መንፈስ ቅዱስ ሆይ፣ አንተ ለእያንዳንዳቸው በሚገባቸው ቋንቋ ታብራራላቸው ትገልጽላቸው ዘንድ እንጠይቃለን። እኛም ወንድሜ እግዚ ኩሉ እንዳለው የምንናገረውን በአንደበታችን አንተ ታስቀምጥ ዘንድ፣ አንደበታችን ትቆጣጠር ዘንድ፣ እያንዳንዱን ሂደት ትቆጣጠር ዘንድ እንጠይቃለን። አምላክ ሆይ እነሆ ቃልህ የተዘራው ፍሬ እንዲያፈራ አንተ ታጠጣው ዘንድ እንለምንሃለን። ስለ ስም ስትል አሜን።
አመሰግናለሁ ወሬ። እንግዲህ ወንድሞቼ ባለፉት 9 ሳምንታት ይሄ አስገራሚ የሆነውን የክርስቶስን ማንነት የሚገልጹ ምስክሮችን ስንመለከት ከርመናል እና የክርስቶስን ማንነት በተለያዩ መንገዶች ማን ማን እንደገለጸው፣ እንዴት እንደገለጹት ስንመለከት የሚያስገርም የሚያስገርም 9 ሳምንታትን አሳልፈናል። ዛሬ እንግዲህ በ10ኛው ትምህርታችን ላይ ንዑስ አርዕስት አድርገን የምንወስደው በመግቢያ ላይ እንዳልኩት ክርስቶስ ስለ ራሱ ሲናገር እኔ መንገድ፣ እውነት፣ ሕይወት ነኝ የሚለውን ወስደን እንማራለን። ግን ወደዛ ከመግባታችን በፊት እንግዲህ ይሄ ከምዕራፍ 13 በኋላ ያለው ጉዟችን የምንመለከተው ክርስቶስ ሕይወቱን ለእኔ፣ ለእናንተ፣ ለዓለም ለመስጠት እየተዘጋጀ እያለ የመሰናበቻ ንግግሩን የመሰናበቻ ተግባሩን ወደሚያደርግበት እየተጓዝን እሱን ለማየት እንገባለን። እና ከዛም እንግዲህ የመጀመሪያውን ተግባር የምናየው ክርስቶስ ያደረገውን በምዕራፍ 13 ከቁጥር 1 እስከ 20 ላይ ነው የምናየው። እና ወንድሜ በፈቃዱ ይህንን እንግዲህ የመጀመሪያውን ጥያቄ ወደ አንተ ሳመጣልህ ክርስቶስ በዮሐንስ ምዕራፍ 13 ከቁጥር 1 እስከ 20 ላይ ምንድን ነው ያደረገው? ምንስ ያመላክታል? ለእኛስ ምን ያስተምረናል? ይሄንንስ እሱ ለደቀ መዛሙርቱ ያስተማረውን ትምህርት እኛ በሕይወታችን ተግባራዊ የምናደርግበት መንገዶች ምንድን ናቸው የሚለውን እነዚህ ዋና ዋና ርዕሶችን አንስተን እንድንነጋገርና አንተ መንፈስ ቅዱስ እንዳስተማረ የተማርከውን እንድታካፍለን ጊዜውን ለአንተ እሰጥሃለሁ።
እሺ፣ እንግዲህ አንተም እንደገለጽከው አሁን 13ኛው ሳምንት ላይ፣ I mean 10ኛው ሳምንት ላይ ደርሰናል፣ ከ13ቱ ማለት ነው። እንግዲህ የዮሐንስ ወንጌልን ያጠናንበት መጽሐፍ ሊያልቅ እንግዲህ ሶስት ናቸው የሚቀሩን ማለት ነው ከዚህ በኋላ። እና ከዛም ውስጥ አሁን የምናየው የዛሬው ጥናታችን መንገድ፣ እውነትና ሕይወትም እኔ ነኝ የሚለውና በ13ኛው ምዕራፍ ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ ሲጀምር እንግዲህ ወደ መጨረሻው ወደ ፋሲካ በዓል እየተቃረበ ባለበት ጊዜ ያለውን ሐሳብ ነውና እዛ ላይ የተወሰኑ ጥቅሶችን ከዚሁ ባነብ ለመነሻ እንዲረዳኝ ደስ ይለኛል። በዮሐንስ 13 ከ1 ጀምሬ የተወሰኑ part ላንብበው። ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እራትም ሊበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በልጁ እንደሰጠው ለእግዚአብሔር እንደ ወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም መታጠቢያውን ውሃ ጨመረ፣ የደቀ መዛሙርቱን እግር ያጥብና የታጠቀበትንም ማበሻ ጨርቅ ያብስ ጀመር ይላል። እንግዲህ ጊዜ ለመቆጠብ ሁሉንም አላነበበውም። እና እዚህ ጋር ምንድነው የሆነው? ክርስቶስ የእግር ትጥበት ስነ ስርዓት ሲያካሂድ እንመለከተዋለን። እግራቸውን ደቀ መዛሙርቱን እግራቸውን ሊያጥባቸው ሲነሳ እንመለከታለን። እንግዲህ በባህላችንም በእነሱም እንግዲህ በወቅቱ ባህል ያላቸው ይመስለኛል። በእኛ ሀገር ባህልም ምንድነው፣ አንድ እንግዳ ከሩቅ ቦታ ሲመጣ ያው እንደምታውቁት አቧራ ሊሆን ይችላል፣ ክፍት ጫማም ስለሚሆን የሚደረገው ብዙ ጊዜ ከገጠር አካባቢ የሚመጡ ሰዎች ወደ ከተማ ሲመጡ ማታ ማታ ያው ባህል አለ፣ እግር ይታጠባል። ምክንያቱም አቧራ ስለሚሆን ከመተኛታቸው በፊት ያው ጥሩ መስተንግዶ ከእግር እጥበት ይጀምራል። እግር ታጥበው እራት በልተው ነው የሚስተናገዱትና ወደ መኝታ የሚሄዱትና እንደዛ አይነት ባህል ነበራቸው ይመስለኛል። እና ይሄን ነገር ግን ባሪያዎች፣ ሎሌዎች ናቸው ይሄን ነገር የሚያደርጉት። በባህላችንም አባት አይደለም ወይም እናት አይደለም ይሄን ነገር የሚያደርጉት። እዛ ቤት ሲሄዱ የሚያደርጉት ሰራተኞች ወይም አገልጋዮች ናቸው እንግዶችን እንዲያጥቡ የሚታዘዙት እና የሚያደርጉት። እና በእነሱም አካባቢ ይሄ አይነት ባህል ነበር እና ማጠብ ያለበት ባሪያ ወይም አገልጋይ ነው ያን ነገር ሊያደርግ የተገባው የነበረው። ነገር ግን በዛን ጊዜ ግን የተለየ ነገር ተፈጠረ። ያ የተለየው ነገር ምንድነው? ራሱ ክርስቶስ መምህሩ አስተማሪው ራሱ ወርዶ እግር ማጠብ ጀመረ። አይተውት የማያውቁት ዝቅታ፣ አይተውት የማያውቁት ትህትና። ይሄንን ጌታዬ ነህ አምላኬ ነህ እያለ ሲከተል የነበረው ጴጥሮስ ምን አለ? ይሄንማ አታደርገውም አለ አይደል? ይሄን እንዴት ታደርጋለህ? አንተ እንዴት እግሬን ታጥበኛለህ? ሲል እንመለከተዋለን። ግን ምን አለው? እኔ ካላጠብኩህ ከኔ ጋር ክፍል የለህም አይነት ነገር ክርስቶስ ሲናገረው እንመለከታለን። ስለዚህ ከኔ ጋር መሆን ከፈለክ፣ እኔን የምትሰማ ከሆነ፣ ከኔ ጋር ህብረት እንዲኖርህ ከተፈለክ እኔ የምልህን ስማ፣ እኔ ላጥብህ ይገባል ሲለው፣ እንደዛ ከሆነማ እግሬን ብቻ ሳይሆን እጄንም ሁለመናዬን እጠብ የሚል ግብዣ ሲጋብዘው እንመለከታለን። እና ክርስቶስም ሲመልስለት ምን አለ? አይ ሌላው ደህና ነው፣ የሚያስፈልገው ከእግር በቀር ሌላው መታጠብ የሚያስፈልገው አይደለም፣ እግር ብቻ ነው መታጠብ የሚያስፈልገው እያለ ሲናገረው እንሰማለን። ስለዚህ ይሄን ካደረገ በኋላ ግን ምን አለ ክርስቶስ? እርስ በራሳችሁ ይሄን ነገር እንዲያደርጉት ሲያዛቸው እንመለከታለን። በዚህ ውስጥ መዋረድን ብቻ ሳይሆን የምንመለከተው ክርስቶስ ራሱን ዝቅ አድርጎ ነው እነዚህን ሰዎች ያጠባቸው፣ ያንን አቧራ ያጠበው። ከግምታቸው ከአስተሳሰባቸው ውጭ ነው ክርስቶስ ያደረገው ነገር። መምህር፣ አስተማሪ፣ የተከበረ ነገር ያን ሲያደርግ አይተው አያውቁም። በተለይ እነሱ በኖሩበት ጊዜ አስተማሪዎች የሚባሉ፣ መምህራን የሚባሉ፣ አዋቂዎች የሚባሉ እንኳን ሊያጥቡ አይደለም ሰው ቀና ብሎ ሲያቸው የሚወዱ አይመስለኝም። እንኳን አቧራ የሆነውን የታናናሾቹን እግር ወርዶ ማጠብ። ስለዚህ ይሄ ነገር ለነሱ እንግዳ ነበረ። ከክርስቶስ የተማረው ጴጥሮስ እንኳን ይሄ አልገባውም ነበር። ይሄ ትህትና አልገባውም ነበር። ሊሆን አይገባም አለ። ምክንያቱም ሊሆን አይገባም ማለቱ ጴጥሮስ እኮ እኔም አላደርገውም ነው። እንኳን አንተ እኔም አላደርገውም። እንግዲህ እሱ ካደረገ አንተ ማድረግ ሊባል ነው። ስለዚህ እሱ ማድረግ ስለማይፈልግም ይመስለኛል መጀመሪያ ላይ፣ በኋላ ላይ ግን ይገባዋል ብዬ አስባለሁ። በመጀመሪያ ላይ ግን ሲያንገራግር እንመለከታለን። ስለዚህ ሌላው ነገር ደግሞ እዚህ ክፍል ላይ የምናየው ክርስቶስ ምን አለው? ከኔ ጋር ክፍል የለህም ሲለው እንመለከታለን አይደል? ያ ማለት ምንድነው? ከክርስቶስ ጋር ካልተባበርን ምን የለንም? ክፍል የለንም ማለት። ከክርስቶስ ጋር relationship በሚገባው መንገድ relationship መፍጠር እንደሚያስፈልግም እያስተማረው ነበር። ስለዚህ ያንን የመሰለ ትህትና ወርዶ ነው። ያ ነው ትልቁ ምሳሌ ክርስቶስ ሲያደርገው የነበረው። በተለይ የክርስቶስን አስተምሮት ልዩ የሚያደርገው በእኔ አመለካከት የሚናገረውን ነገር በተግባር demonstrate ያደርግ ነበር፣ በተግባር ያሳይ ነበር። ብዙ ሰዎች፣ ብዙ ሰባኪዎች ብዙ የሚናገሩ አሉ አይደል? መድረክ እየደበደቡ የሚሰብኩ፣ በኃይለ ቃል የሚናገሩ፣ ደስ በሚል ንግግር ደስ በሚል ቋንቋ የሚናገሩ ሰዎች ብዙ ሞልተዋል አይደል? ነገር ግን ብዙ ጊዜ demonstrate ሲያደርጉት አናይም። የክርስቶስ አስተምሮት የክርስቶስ አመራር ግን በምን የተመራ ነበር? በ demonstration ይገለጽ ነበር፣ በተግባር የሚገለጽ ነበር። ይናገራል፣ demonstrate ያደርጋል፣ ይናገራል፣ ይተገብራል። ያ ነው ትልቁ የክርስቶስ ከሌሎቹ ሰባኪያንና አስተማሪያት ልዩ የሚያደርገው፣ በተግባር የተገለጸ ነው። ስለዚህ ወደኛ ስናመጣው ደግሞ ይሄን ለኛ ምን እያስተማረን ነበር? ያኔ እነሱን ሊሄድ ሲል እየመከራቸው ነበር አይደል? ብዙዎች ታላላቅ ሰዎች አባቶቻችንም እናቶቻችንም ታላላቅ ሰዎች መሄጃቸው በቀረበ ብለው ባሰቡበት ሰዓት ወይም ልንሞት ነው ብለው ባሰቡበት ሰዓት ይመክራሉ አይደል? ከዚህ በፊት መክረውት የማያውቁትንም ነገር ሁሉ ይመክራሉ። ከዚህ በፊት ሊናገሩት ያልደፈሩትን ነገር ሁሉ ይናገራሉ። እነ ዳዊትንም ስትመለከቱ ከዚህ በፊትም የነበሩት እነ ያዕቆብንም ስንመለከት ወደ መጨረሻ ልጆቻቸውን ሲመርቁ ልጆቻቸውን ሲመክሩ እንመለከታለን። ክርስቶስም ወደ መጨረሻው ሲሄድ ምክር ከዚህ በፊት ሲያስተምረው የነበረው የአሁኑ የመጨረሻው ነው። ጊዜው እየደረሰ ነው። ስለዚህ ይመክራቸው ነበር፣ ያስተምራቸው ነበር፣ ያሳያቸው ነበር። ስለዚህ ያሳያቸው ነገር ዛሬ ለኛ በህይወታችን እንዴት ነው የምንተገብረው? ምሳሌ ነው አይደል ያሳያቸው?
እርግጥ።
እንዴት ነው የምናደርገው ለኛ ስንል እኛ ራሳችን እንደ ክርስቶስ ትሁቶች እንድንሆን ያስተምረናል። ወርደን ማጠብ፣ ወርደን ማገልገል ያስፈልገናል። የአገልጋይ መገለጫ ከፍታ ሳይሆን ዝቅ ብሎ የሚያገለግለውን ሰው የሚያገለግለውን አካል በሚገባ መርዳት ያስፈልጋል። ራስን ዝቅ ማድረግ፣ ትህትና። ከዛ በተጨማሪ ደግሞ በዛ ውስጥ የምናየው ነገር ምንድነው? መተባበር። ወንድም ከወንድሙ ጋር ምን ማለት አለበት? መተባበር። ጴጥሮስን ሲነግረው ምንድነው ያለው? ከኔ ጋር ካልተባበርክ ነው። እኔ የምልህን የማታደርግ ከሆነ ከኔ ጋር ክፍል የለህም። ስለዚህ እናንተም መጨረሻ ላይ ሲመክራቸው እናንተም እንዲሁ አድርጉ እያለ ነው አይደል? ስለዚህ እኛም እንዲሁ ዛሬ ልንተባበር ያስፈልጋል። ወንድም ከወንድሙ ጋር መተባበር ያስፈልጋል። በሚያስፈልገው መንገድ ሊተባበር ያስፈልጋል። በመንፈሳዊ ነገር ብቻ እኮ አይደለም። በማንኛውም ነገር እንደ ወንድም በሚያስፈልገው ነገር ወንድም ከወንድሙ ጋር መተባበር አለበት። ትልቁ ወንድምነት እኮ ክርስቲያናዊ ወንድምነት ነው አይደል? የክርስቶስ ወንድምነት ነው። በስጋ ያለን relationship እንዳለ ሆኖ በዚህኛው ያለን relationship እኮ የበለጠ ጠንካራም ሊሆን ያስፈልጋል። የበለጠ ልንረዳዳ፣ የበለጠ ልንደጋገፍ ያስፈልጋል። ይሄን ነው እየተናገራችሁ ያለው። አሁን ልሄድ ነው፣ እናንተ ናችሁ የቀራችሁት። ስለዚህ እናንተ ወንድምና እህት ናችሁ። ስለዚህ መተባበር አለባችሁ ነው። አብራችሁ መስራት አለባችሁ። ዝም ብሎ በየአገልግሎቱ ወይም በየቅዳሜው የመጣችሁ ስብከት ሰምቶ መሄድ ብቻ አይደለም፣ ወይም ሰብኮ መሄድ ብቻ አይደለም። እንደ ወንድምና እህት በሌላውን ጊዜ መተባበር፣ መረዳዳት አለባችሁ። የቆሸሸ ሰው ካለ ልታጡት ይገባል፣ እግሩን ወርዳችሁ። ይሄ የሚያስተምረው normally የእግርን ትጥበት ብቻ ማለት አይደለም። በዛን ወቅት ያን ነገር ቢያደርጉትም ከዛ ያለፈ ትርጉም አለው። ወንድማችን ቆሽሾ ብናገኘው ልናጥብለት ይገባል፣ ይቅር ልንለው ይገባል። ይሄን ነው እያስተማራቸው ያለው። ወንድማችን በድሎ ብናገኘው፣ በኃጢአት ወድቆ ብናገኘው እንድንስቅበት ሳይሆን ጠጋ ብለን ችግሩን እንድንፈታለት፣ እንድናጥብለት፣ ያን የቆሸሸውን ነገር እንድናስወግድለት፣ እንድንረዳው ነው እየመከረን ያለው ሲል። በዛ ውስጥ እኮ ታስታውሱ ከሆነ ምንድነው የማንን ልብ ያውቅ ነበር? ይሁዳ አይደል? ይሁዳ ሊሸጠው። ስለዚህ ሁላችሁ ምን አይደላችሁም ሲላቸው እንሰማቸዋለን። ንጹህ አይደላችሁም ይላቸዋል አይደል? የቆሸሸ አለ እያላቸው ነው። ስለዚህ የቆሸሸ አለ እያለ እየነገራቸው ያለ normally አቧራ ብቻ አይደለም ማለት ነው። ስለ ኃጢአት መቆሸሽም እየነገራቸው ነው ማለት ነው። ስለዚህ ያ ነገር እንድናጥብ ያስፈልጋል። የወንድሞቻችንን ኃጢአት፣ የወንድሞቻችንን ውድቀት ልንስቅበት ሳይሆን፣ ልናሾፍበት ሳይሆን ጠጋ ብለን ከዛ እንዲወጡ፣ ከዛ ቆሻሻ እንዴት ሊጸዱ እንደሚችሉ መርዳት ያስፈልገናል። ምሳሌው ከዚህም በላይ ነው። Normal እግር ከማጠብ ባለፈ ለኛ በተለይ በዚህ ዘመን ለምንኖር ክርስቲያኖች የወንድሞቻችንን ችግር እንዴት አድርገን መቅረፍ እንዳለብንም የሚያስተምር ክፍል እንዳለው ነው የሚገባኝ።
በጣም አመሰግናለሁ ወንድሜ በፈቃዱ። እንደውም ቁጥር 13ን ስናነብ ከ13 ጀምሮ እንደዚህ ይላል፣ እናንተ መምህርና ጌታ ትሉኛላችሁ። እናንተ መምህርና ጌታ ትሉኛላችሁ ይላል። እንዲሁ ነኝ እና መልካም ትላላችሁ። በአፋችሁ መምህር ነህ፣ which is fine፣ ጥሩ ነው እንደዛ ማለታችሁ ይላል። ግን ወደ ቁጥር 14 ሲመጣ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታደርጉ ብታውቁ ብታደርጉትም ይላል ብፁዓን ናችሁ። ምክንያቱም ምሳሌውን ስለተወለ። እና እንግዲህ አንተ ያልከው በፈቃዱ ይሁዳ እኮ ምን እንደሚያደርግ በልቡ ያውቅ ነበር። አሁን እኔ አንድ ሰው በልቡ ውስጥ ለእኔ ክፉ እየተመኘልኝ እንዴት ብዬ ነው ራሴን ዝቅ የማደርገው? ያንን ሳህንና ፎጣ ይዤ ያንተን እግር ልጠብ የምለው literally የሳህንና ውሃ ሳይሆን በልቤ ውስጥ አንተ እንዳልከው ይቅርታ መስጠት የምችለው፣ ራሴን ዝቅ የማደርገው፣ ይሄ በእውነት የመንፈስ ቅዱስ እርዳታ ያስፈልገናል እንደዛ ለመሆን። እና ይሄ ዝም ብለን በቀላሉ አይተነው የምናልፈው ትምህርት ሳይሆን በእውነት ቁጭ ብለን አስበንበት ጸልየንበት በእውነት እግዚአብሔር እውነተኛ መለወጥን እንዲሰጠን የሚያስፈልገን ጉዳይ ነው ብዬ ነው የማስበው። እና እኛ አሁን ለምሳሌ በህይወታችን ውስጥ እንደዚህ አይነት በግድ አንተ እንዳልከው ሳህንና ውሃ ይዘን ሳይሆን በልባችን ያስቆጡን ሰዎች አሉ፣ ያስቀየሙን ሰዎች ካሉ እንዴት ነው በልቤ ዝቅ ብዬ የነሱን እግር ለማጠብ፣ የነሱን ውድቀት ከፍ ለማድረግ እኔ ዝቅ ማለት እንዴት ነው የምችለው የሚለውን ጥያቄ ሲመጣ ይሄንን ሊያደርግ የሚችለው የኛ ስጋ ሳይሆን፣ ስጋችን እሺ አይለንም፣ መንፈስ ቅዱስ ግን ያስችለናል ወደ ክርስቶስ ከቀረበና። በእውነቱ ታላቅ ትምህርት ነው ክርስቶስ ሰጥቶ ያለፈው። ወደ በዚህ ላይ ሀሳብ ካለ ከሚቀጥለው ጥያቄ ጋር አብረህ ነካ አድርገው ማለፍ ትችላለህ። ግን ሰዓት ለመቆጠብ ወደሚቀጥለው ጥያቄ ልሂድ። እንግዲህ እየተነጋገርን ያለነው ክርስቶስ ወደ መጨረሻው ህይወቱ እየመጣ ነው። በዚህ ምድር ላይ የመጣበትን ዓላማ ለመፈጸም፣ ያውም ማንነቱን ያንን የሰማዩን ክብር ትቶ ለእኔ፣ ለእናንተ፣ ለዓለም ኃጢአት ለመሰዋት ወደ ምድር መጥቷል። አሁን ወደዛኛው መስዋዕትነት እየቀረበ ነው ያለው። እና እንግዲህ እንዳልኩት ቅድም ከምዕራፍ 13 ጀምሮ የምንነጋገረው ስለሱ ወደዛ መንገድ እየሄደ የመጨረሻውን ንግግር እየተናገረ ነው። እና አንደኛው ንግግር የተናገረው በምዕራፍ 14 ከቁጥር 1 እስከ 3 ያለው ይሆናል። እና ስለ ክርስቶስ መምጣት በልባችሁ አይታወክ እያለ ይናገራልና ጥያቄው እንግዲህ ምንድን ነው? ወሬ ስለ ክርስቶስ መምጣት ክርስቶስም ተናግሯል። መጽሐፍ ቅዱስም በተለያየ ጊዜ ተናግሯል። እና የክርስቶስን መምጣት እርግጠኝነት አሁን ለምሳሌ አንዳንድ ሰዎች መጥተው እንደ ይሄ ነገር ለዘመናት ሲባል ነበር። ክርስቶስ ከሄደ ጀምሮ፣ ሊሄድ ሲል ጀምሮ፣ ይኸው በምዕራፍ 14 ቁጥር 1 ላይ እስከ 3 ከምናነበው እመጣለሁ ይላል። ከሄደ በኋላ ደቀ መዛሙርቶቹ ክርስቶስ ይመጣል ይላል። መጽሐፍ የተጻፉት በአዲስ ኪዳን ክርስቶስ ይመጣል ይላል። እስካሁን ድረስ እንዴት ነው የማይመጣው? ለምንድን ነው ይሄን ያህል ጊዜ ቆየው? እርግጠኝነቱስ ትክክለኛ ነው ወይ ነው ወይስ መጠራጠር አለብን የሚሉ ጥያቄዎች ይፈጥራል። በሰው አእምሮ ውስጥ የፈጠረም አለ፣ የሚጠይቁም አለና እንደነዚህ አይነቶቹን ጥያቄዎች እንዴት አድርገን ነው መመለስ የምንችለው? ይህ ሰንበት ትምህርታችን የክርስቶስን መምጣት እርግጠኝነት እንዴት ነው የሚያረጋግጥልን? ሰንበት ትምህርታችን ስለሱ ምን ይናገራል የሚለውን ሀሳብ ካነበብከው ካስተዋልከው ላይ ብታካፍለን።
እሺ፣ አመሰግናለሁ። እግዚአብሔር ሁሉ እንዲያው ወደዚህ ወደ እንደገና እመጣለሁ ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ አነሳላቸው ነጥብ ከመሄዳችን በፊት ይሄ በእሁዱ የተነሳው ወንድም በፈቃዱ በሚገባ ያቀረበው ትምህርት በጣም ወሳኝ የሆነ ክፍል አለው እና ሁለት ነገሮችን በዛ ላይ ብዬ ማለፍ እፈልጋለሁ። አንደኛው ቅድም ወንድም በፈቃዱ ሲያነሳ ጴጥሮስ ያለው ነገር ነበር። ጌታ ኢየሱስ ክርስቶስ ሄደን ስናነብ ወደ ጴጥሮስ መጥቶ ጎንበስ በሚልበት ጊዜ "No way" ብሎ የሰጠው መልስ ነበረ። ጴጥሮስ ያን ያለበት ምክንያት ይላል አንድ ቦታ ላይ ሳነብ፣ ጴጥሮስ ያን ያለበት ምክንያት ጌታ ኢየሱስ ክርስቶስ ሊያደርገው የተዘጋጀው እግር የማጠብ ጉዳይ በአካባቢው የተለመደ ቢሆንም ያ ግን ይላል አይሁዳዊ ባሪያ እንኳን የማይሰራው ስራ ነው። ሌሎች ባሪያዎች፣ ሌሎች አገልግሎች ሊሰሩት ይችላሉ። ቤት ውስጥ ግን አይሁዳዊ ባሪያ ካለ የሌላ ሰውን እግር ሊያጥብ አይችልም፣ አይፈቀድም። አይሁዳዊ ነውና። እና ጌታ ኢየሱስ ክርስቶስ ከዛ በታች፣ ከአይሁዳዎች ባሪያዎች በታች ሆኖ ራሱን ዝቅ አድርጎ the guest of honor ነው። ነገር ግን ዝቅ ብሎ ለደቀ መዛሙርቱና ለእኛ ለማስተማር የተጓዘው ጉዞ በጣም አስተውለን ልናስተውለው፣ ቆም ብለን ልናስበው የሚገባ ነው። ይሄንን አስመልክቶ የዘመናት ምኞት ያስቀመጠውን አንድ ነገር ላንብብና ወደሚቀጥለው እንሄዳለን። ኢየሱስ ይላል፣ ኢየሱስ ፎጣ በወገቡ ላይ አገልድሞ በልባቸው ውስጥ የነበረውን የመራራቅ፣ የቅናትና የትዕቢት መንፈስ ለማስወገድ ምኞቱ ነበር። የእኛንም ነው በነገራችን ላይ። ኢየሱስ ፎጣውን በወገቡ ላይ አገልድሞ በልባችን ብለን ማንበብ እንችላለን። በልባችን ውስጥ የነበረውን የመራራቅ ወይም ያለውን የመራራቅ፣ የቅናትና የትዕቢት መንፈስ ለማስወገድ ምኞቱ ነበር። በኢየሩሳሌም አቧራ የቆሸሸውን እግራቸውን ከማጠብ የበለጠ ቁም ነገር ይሄ ነበር። አቧራ ማን ነው? ያን ጊዜ በነበራቸው መንፈስ ከክርስቶስ ጋር አንድነት ለመፍጠር ዝግጁ አልነበሩም። ትህትና፣ ፍቅር እስካልኖራቸው ድረስ የፋሲካን እራት ለመብላት ወይንም ጌታን ለማቋቋም ያቀደውን የመታሰቢያ አገልግሎት ለመሳተፍ ዝግጁ መሆን አይችሉም። ስለዚህ ልባቸው መጽዳት ነበረበት እያለ ይቀጥላል። ብዙ ነው ክፍሉ። ይሄን ከጌታ እራት ጋር የተያዘው ብታነቡት የዚህ ፕሮግራም ተከታታዮች የዘመናት ምኞት ከገጽ 681 ጀምሮ በሚገባ ይሄንን ሁኔታ ይገልጸዋል። እና እንግዲህ በዚህ ሁኔታ ላይ ቅድም ወንድም በፍቃዱ አንስቶታል። በዚህ ሁኔታ ላይ እያሉ ደቀ መዛሙርቱ ግን የሚያወሩት ሌላ ነገር ነበር። ወይንም ጌታ ኢየሱስ ክርስቶስ አሁን አንተ እንዳነበብኸው እንደ መግቢያ ጥቅስ በሰኞ በእርግጥ ዳግም እመጣለሁ ወይንም ደግሞ በቁጥር 14፣ በምዕራፍ 14 ቁጥር 13 ላይ እንዳለ ሂጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ ብሎ በሚናገርበት ጊዜ ደቀ መዛሙርቱ completely different ሌላ ዓለም ውስጥ ነበሩ፣ ሌላ discussion ውስጥ ነበሩ። የምታስታውሱት ከሆነ ያም discussion ምን ነበረ? የሰው ማነው በጌታ ኢየሱስ በምድር ላይ በሚያቋቁመው መንግስት ማን ይበልጣል የሚል ነው የነበራቸው ንግግር፣ discussion። ጌታ ኢየሱስ ክርስቶስ የሚያካሂደው የፋሲካ በዓል ስነ ስርዓት የራሱን ዝቅ የማድረግ ወደ ጭንቅላታቸው አልመጣ፣ didn't click in። እነሱ ማን ነው የሚበልጠው ጌታ? በጣም የሚገርም ነገር ነው። ይሄ የእኛን የሰው ልጆችን ስነ ልቦና በሚገባ የሚያሳይ ሁኔታ ነው። ያልተለወጠ ህይወት ያለን። አንድ ነገር ይህን ስመለከት የዚህ ፕሮግራም ተከታታዮች አንድ ነገር ወደ አእምሮዬ መጣ። በእርግጥ እንዲያው ሲያስቡት በእርግጥም ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው እነሱ ደቀ መዛሙርቱ እንዳሰቡትና እኔ ይበልጥና ይበልጥ እንደሚታገሉት ምድራዊ ስልጣን ለመያዝ ቢመጣ ኑሮ እንደ ደቀ መዛሙርቱ አይነት ሰዎች እዛ ሰፈር ምን ያደርጋሉ? ይመርጣቸው ነበር እንዴ? በምን ችሎታቸው? በምን አቅማቸው? አገር መምራት አገር ማስተዳደር እኮ ቀላል ነገር አይደለም። መማር ያስፈልገዋል፣ ጥበብ እነሱ ያ ጥራት አለ። እነሱ ግን ለራሳቸው ያላቸው ቦታ ከፍተኛ ነበር። ይሄ ሰውዬ ስልጣን ይይዛል፣ ሮምን ያባራል፣ እኛ ደግሞ አንዳችን እንዲያውም እኔ ነኝ ጠቅላይ ሚኒስተር፣ እኔ ነኝ ጠቅላይ ሚኒስተር ግብ ግብ ውስጥ ነበሩ። ጌታ ኢየሱስ ክርስቶስ ሐሳባቸውን ለመቀየር ይሄን አሁን ያነበብነውን ምን አለ? ሂጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ይሄ ለእነሱ ሊገባቸው አልቻለም እና የተለያዩ ጥያቄዎችን እንዲያነሱ አደረጋቸው። እና ያንተ ጥያቄ ምን ነበር? በእርግጥ ጌታ ይሄ ክፍል ስለ ጌታ ኢየሱስ ክርስቶስ ምን ይነግረናል? ጌታ ኢየሱስ በእርግጥ ተመልሶ ይመጣል። በእርግጥ ተመልሶ ይመጣል። ምክንያቱም የሐዋርያትን ስራ ሄደን በምናነብ ጊዜ ጌታ ኢየሱስ ክርስቶስ ባረገበት ጊዜ ደንግጠው ለደቀ መዛሙርቱ መላእክቱ የነገሯቸው ነገር ነበር። ያ ምን ይሄ ወደ ሰማይ ሲሄድ ያያችሁ ለምን ደንግጣችኋል? ወደ ሰማይ ሲሄድ ያያችሁት ክርስቶስ እኮ ተመልሶ ይመጣል። የእግዚአብሔር ቃል እውነተኛ ቃል ነው። አንስተዋል ቅድም። የእግዚአብሔር ቃል እውነተኛ ቃል ነው። ጌታ ኢየሱስ ክርስቶስ ራሱ ነው ይሄንን ያለው። በእርግጥ ዳግም እመጣለሁ። ረስተውታል። ይሄን እኮ አሁን አይደለም የነገራቸው፣ ቀደም ብሎ ደግሞ ደጋግሞ እንደሚሄድ ጌታ ኢየሱስ ክርስቶስ ትንቢትና ነቢያትን ማንበብ ነበረባቸው። አንብበውታል። ነገር ግን they were busy with something else፣ ሌላ ነገር ነበር አእምሯቸውን ወጥሮ የያዘው። ጸሐፍትና እንግዲህ ሰንበት ትምህርቱን ስናነባ ደግመን ደጋግመን የተመላለስንበት ርዕስ አለ፣ ጉዳይ አለ። ያ ምንድን ነው? ጸሐፍትና ፈሪሳውያኖች መሲሁ ሲመጣ መንግስቱን በምድር ላይ ያቆማል፣ ኢየሩሳሌም እስራኤልን ነፃ ያወጣል፣ እኛ ዓለምን እንቆጣጠራለን የሚል መጽሐፍ ቅዱሳዊ ያልሆነ የተሳሳተ አመለካከት ነበራቸው። እና ደቀ መዛሙርቱ እዚያ ውስጥ ገብተው እየዳከሩ ነበር። ጌታ ኢየሱስ ክርስቶስ no፣ እኔ የመጣሁት ምድራዊ መንግስት ለማቋቋም አይደለም። የመጣሁት የሰው ልጆችን ከኃጢአት ውድቀት፣ ከዘላለም ሞት እስራት ለመፍታት ነው ብሎ እንደሚሄድ ነገራቸው። እና ቅድም እንዳሉ ይሄ በደቀ መዛሙርቱ ዘንድ ምን አመጣ? ውዥንብርነትን አመጣ። ስለዚህ ጴጥሮስ ምን አለ? እና ጴጥሮስ በዮሐንስ ወንጌል ምዕራፍ 33 ማነው 13 ቁጥር 36 ሂደን ስናነብ እንደዚህ የሚል፣ ስምዖን ጴጥሮስ ጌታ ሆይ ወዴት ትሄዳለህ አለው። ከጌታ ኢየሱስ ክርስቶስ 3 ዓመት የቆየው ጴጥሮስ ደቀ መዝሙሩ ጌታ ኢየሱስ ክርስቶስ እንደሚሄድም ዝግጁ አልነበር። ጌታ እነሱን ሲያዘጋጃቸው የነበረው አሁንም ቢሆን ሌላ ዓለም ውስጥ ነበሩ። ስለዚህ ጴጥሮስ ምን አለው? የት ትሄዳለህ? ጌታ ኢየሱስ ክርስቶስ ይላል ሰንበት ትምህርቱ እዚህ ቦታ ላይ እየተናገረ ያለው ስለ ትንሣኤውና ስለ መሞቱና ስለ መነሳቱ ነበር። በእርግጥም ይሄ historical fact ነው። ጌታ ኢየሱስ ክርስቶስ ሙቶ ተነስቶ አሁን በአባቱ ቀኝ ተቀምጧል። ይህን ራሳቸው ደቀ መዛሙርቶቹ ያዩትና የመሰከሩት ጉዳይ ነው። የምናነበው ዮሐንስ ወንጌልም የሚነግረን ይህንኑ ነው። ወደ በኋላ በሌላ ሳምንት በሌላ ትምህርት እንመጣበታለን ወደፊት። አሁን ያለነው ጌታ ኢየሱስ ክርስቶስ ወደ ጌተሰማኔ ወደ ቀራንዮ በሚያደርገው ጉዞ ውስጥ የወሰዳቸውን እርምጃዎች ነው። እና በእርግጥም ይሄ ጌታ ኢየሱስ ክርስቶስ አባባል ደቀ መዛሙርቱን ሊያስደስታቸው ይገባ ነበር።
ጌታ ኢየሱስ ክርስቶስ ይላል ሰንበት ትምህርቱ ይሄንን ለደቀ መዛሙርቱ የነገራቸው ልባቸው እንዳይታወክ ነው። ምክንያቱም ከጌታ ኢየሱስ ክርስቶስ ሁለተኛ በኋላ ከትንሣኤው በኋላ ይሄ ነገር ለነሱ የተመለሰ ጥያቄ ነው። ለእኛም እንደዛው መሆን አለበት። የምንወስደው ትምህርትም ይሄ ነው። እንዲያውም እኮ እሄዳለሁ የሚለው ይላል ሰንበት ትምህርቱ የሚናገረው አሁን ስለሚሆን ጉዳይ ነው። ተመልሼ እመጣለሁ የሚለው አሁን ስለሚሆን ጉዳይ ነው የሚለው። እና ምን ይላል? ኢየሱስ ደቀ መዛሙርቱ ልባቸው እንዳይታወክ የነገራቸው በዚህ አውድ ውስጥ ነው ካለ በኋላ አይታወክ የሚለው ግስ በግሪክ ታራሶ ከሚለው የተተረጎመ ሲሆን ትርጉሙም መቀስቀስ፣ ማወክ፣ አለመረጋጋት፣ ወደ ግራ መጋባት ውስጥ መጣል ማለት ነው። ታዲያ ደቀ መዛሙርቱ በኢየሱስ ቃል ግራ መጋባታቸው ምንም አያስደንቅም። ምክንያቱም ያልጠበቁት ጉዳይ ነበረ። እና ዋናው ነጥብ እንግዲህ ይሄ ጌታ ኢየሱስ ክርስቶስ አዎ ተመልሶ ይመጣል። የጌታ ኢየሱስ ክርስቶስ ተመልሶ መምጣት ደግሞ ብዙ ጥያቄዎችን ይፈታል። በነገራችን ላይ ብዙ ጥያቄዎችን ይፈታል። ብዙ እንቆቅልሾችን ይፈታል። እና እንደሄደ ሁሉ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ እንደምናነበው ጌታ ኢየሱስ ክርስቶስ ለተሰሎንቄ ሰዎች፣ ማነው ሐዋርያው ጳውሎስ ለተሰሎንቄ ሰዎች የነገራቸው ይሄንን ነው። ጌታ ኢየሱስ ክርስቶስ ተመልሶ እንደመጣ የማቴዎስ ወንጌል በምናነብበት ጊዜ የምናገኘው የወጉት ሁሉ ምን ይሉታል? ያዩታል። አይኖች የወጉት ሁሉ ያዩታል። ጌታ ኢየሱስ ክርስቶስ ይመጣል። እና ደቀ መዛሙርቱ ግን በጣም በሚያሳዝን ሁኔታ ስለ ጌታ ኢየሱስ ክርስቶስ መሄድ ራሳቸውን አላዘጋጁም ነበር። ምክንያቱም እንዳልሁት ዓላማቸውና ግባቸው ምድራዊ ነበር። ያቀዱት በዚህ ምድር ተደላድለው ለመኖር። ጌታ ኢየሱስ ክርስቶስ የሰው ልጆችን ከኃጢአት ለመቤዠት እንደሚመጣ ቀደም ብሎ የተናገረው ጉዳይ ነው። ከአዳም ጀምሮ ይሄ ጉዳይ በመጽሐፍ ሲጠቀስ ሲነገር የነበረ ጉዳይ ነው እና ብዙ ጊዜ አልወስድም። ጌታ ኢየሱስ ክርስቶስ አዎ ተመልሶ ይመጣል። አዎ ጥያቄዎችን የሚመልስ ጉዳይ ነው። የሚመጣው ግን እዚህን ልበልና ልጨርስ። የሚመጣው ግን ሌሎቹ እንደሚሉት እንደ ሌባ ተደብቆ ሳይሆን በክብርና በኃይል ነው ለማለት ነው።
እሺ ወሬ፣ በጣም አመሰግናለሁ ስለሰጠህን አስተሳሰብ። በእውነት ክርስቶስ ለቃሉ አይዋሽም። ክርስቶስ ብቻ ሳይሆን መጽሐፍ እግዚአብሔር ቃል አይዋሽም፣ ውሸት የለበትም። እና ሰንበት ትምህርታችን እንደውም ይሄ ትምህርታችን እንደሚነግረን የመምጣቱ መረጋገጥ ሲናገር ላነበውና በጌታችን ምጽአት ላይ ያለን ተስፋ መሰረት የመጽሐፍ ቅዱስ ትንቢቶች ፍጻሜ ብቻ አይደለም ይላል። እሱ አንደኛ ማረጋገጫ ነው። ምክንያቱም በብሉይ ኪዳን የተነገሩት ትንቢቶች እንዳለ እንደተፈጸሙ አሁንም በአዲስ ኪዳን ያሉት ትንቢቶች እንደሚፈጸሙ ምንም ጥርጣሬ የለም። ምክንያቱም በትንቢት የተጻፉትን ነገሮች፣ ሁኔታዎች፣ ክስተቶች እያየን ነው። At this point ወደ መጨረሻው ሰዓት እየደረስን ነው እና የተነገሩት ነገር ያለው ሁሉ እየተፈጸሙ ነው። አንደኛው እሱ ነው። ግን ይላል ሰንበት ትምህርታችን ሲናገር በተጨማሪ ይላል ተስፋውን በሰጠው ሰው ባለን እምነት ላይ በይበልጥ የተመሰረተ ነው፣ በክርስቶስ ላይ። እና አንዳንድ ጊዜ አሁን ለምንድን ነው ታዲያ ክርስቶስ እስካሁን ያልመጣው ሲል ጴጥሮስ ጥሩ መልስ ይመልስናል። ምክንያቱም እግዚአብሔር እንዲሁ ዓለምን ወዷልና አንድ ሰውም እንዳይጠፋ በእሱ ያመነ ሁሉ እንዲድን። ታዲያ ጴጥሮስ በሁለተኛ ጴጥሮስ ላይ ሲናገር ምን ይላል? ምዕራፍ 3 ቁጥር 9 ላይ ለአንዳንዶች ይላል የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ለምንድን ነው የማይዘገየው ስንጠይቅ፣ ነገር ግን ይላል ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ስለ እኔ፣ ስለ እናንተ፣ ስለ ዓለም ክርስቶስን ስላላመኑ ጊዜ እየሰጣቸው ነው።
ጊዜ ወደ እሱ እንዲመለሱ፣ እሱ ሲመጣ ተደናግጠው ምድር ዋጭን ብለው እንዳይወጡ፣ ነገር ግን ይህ ነው ጌታችን የጠበቅነው ነው ብለው እንዲቀበሉት። ለዛ ነው የዘገየው እንጂ ክርስቶስ ለቃሉ የሚዘገይ ሆኖ አይደለም። እና እግዚአብሔር ለዚህ ተስፋ ቃሉ በእውነት እጅግ አድርጎ የተመሰገነ ይሁን። እና እንግዲህ ወደሚቀጥለው ጥያቄ ስንሄድ እንግዲህ ወንድሜ በፈቃዱ ወደ አንተ ልምጣ። እንግዲህ አሁን ወደ ዋናው አርዕስታችን እኔ መንገድ ሕይወትም እውነትም ሕይወት ነኝ ወደሚለውና ወደ አንዱ እንምጣና እንግዲህ በምዕራፍ 14 ዝቅ ብለን ከቁጥር 5 እና 6 ስንመለከት፣ ከዛም ደግሞ ከቁጥር 7 እስከ 11 ያለውን ስንመለከት ሁለት ዋና ዋና ጥያቄዎች የተጠየቁት አለ ክርስቶስ። እንግዲህ ይሄ የመጨረሻ ንግግሩን ከነሱ ጋር እየተነጋገረ እያለ ምን አለ ቶማስ? አብን አንተ ወዴት እንደምንሄድ አናቅም። አንተ ወዴት እንደምትሄድ አናቅም። እንደውም ምንድን ነው ያለው? ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ብሎ ይጠይቀዋል። ከዛ ደግሞ ዝቅ ብለን ፊልጶስ ምን ብሎ ይጠይቀዋል? በቁጥር 8 ላይ ፊልጶስ ይላል፣ ጌታ ሆይ አብን አሳየንና ይበቃናል። ሁለት ጥያቄዎች። በእነዚህ ሁለት ጥያቄዎች ክርስቶስ እንዴት ነው በእሱና በአባቱ መካከል ያለውን ግንኙነት የገለጸላቸው? እኛስ ከክርስቶስ መልስ ምንድን ነው የምንማረው የሚለውን ብታብራራልን ብትገልጽልን።
Okay፣ እሺ። እዚህ ላይ በተለይ በማክሰኞ ላይ ስንመለከት እኔ መንገድም እውነትም ሕይወትም ነኝ የሚለው ሐሳብ ላይ የተንጠለጠለው በተለይ በዮሐንስ ወንጌል ምዕራፍ 14 ከቁጥር 5 ጀምሮ ሁለት ሐሳቦች አሉ። አንደኛው አንተ እንዳልከው 5 ላይ የተገለጸው አለ፣ ቶማስ የጠየቀው። ሁለተኛ ደግሞ ፊልጶስ የጠየቀው ምዕራፍ ቁጥር 8 ላይ የተገለጸው ሐሳብ አለ። የመጀመሪያው የቶማስን ስንመለከት ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን ይላል። ሰው የሚሄድበትን ካላወቀ መንገዱን ሊያውቅ አይችልም፣ ወዴት እንደሚሄድ። ምክንያቱም አንድ ሰው destination ኑን የሚያውቅ ከሆነ በየት በኩል አድርጎ ሊሄድ እንደሚችል ፕላን ማድረግ ይችላል። ስለዚህ ይሄን ነው ሲጠይቀው የምንመለከተው ቶማስ ማለት ነው። ቶማስ ይሄንን በጠየቀበት ጊዜ ግን ክርስቶስ ቶማስ እንግዲህ ስለ መንገድ እየጠየቀው ነው ማለት ነው። እንዴት መንገዱን እናውቃለን እያለ ነው። ወዴት እንደምትሄድ ሳናውቅ መንገዱን እንዴት እናውቃለን? መንገዱን አናውቅም እያለ ሲጠይቅ እንመለከታለን። ከዛ ኢየሱስ ክርስቶስ ሲመልስለት እኔ መንገድና ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ሲለው እንመለከታለን። ስለዚህ ምን እያለው ነው? እኔ መንገድ ነኝ። ወዴት ነው መዳረሻችን? ግን ወደ አብ ነው። መዳረሻው አብ ነው። ወደ አብ የሚመጣ በማን በኩል ነው መምጣት የሚቻለው? በክርስቶስ በኩል ነው መምጣት የሚቻለው። ስለዚህ እኔ ነኝ መንገድ እያለው ነው። የምንሄደው የምትሄደውም ወደ የት ነው? ወደ አብ፣ ወደ አባቱ የሚለውን ነገር እየገለጸለት ነው። እነዚህ ሰዎች አብረውት የነበሩ ናቸው። ነገር ግን ቅድም እንዳልኩት ከሱ እግር ስር ሆነው እየተማሩ ግን ይህን መንፈሳዊውን ትርጉም አልተረዱም ነበር። እሱ መንገድ እንደሆነ ወዴት እንደሚሄዱ አልተረዱም ነበር። አሁንም ይሄን ጥያቄ ሲጠይቁ እንመለከተዋለን። እሱም ደግሞ እኔ መንገድም ሕይወትም ነኝ እያለ ይመልስላቸዋል። ከዛ ቀጥሎ ደግሞ 8 ቁጥር ላይ ደግሞ 7 ቁጥር ላይ በተለይ ደግሞ ምን ይላል? እኔንስ ብታውቁ አባቴን ደግሞ ባወቃችሁ ነበር ይላቸዋል። ከአሁን ጀምሮ ታውቁኛላችሁ አይታችሁኝማል አለው። ከዛ የማን ጥያቄ ይመጣል? የፊልጶስ ጥያቄ ይመጣል። ምን አለ? ጌታ ሆይ አብን አሳየንና ይበቃናል አለ። አብን አሳየንና ይበቃናል። አንዳንድ ሰዎች አሉ አይደለ? ይሄንን እስካየው በኋላ በሞት አይቆጨኝም የሚሉት ነገር አለ አይደለ?
ይሄንን ካየው በኋላ እንደዚህ ብሆን አይቆጨኝም ምናምን የሚባል ብዙ ጊዜ አባባል አለ እና ልክ እሱን ነው የሚያስታውሰኝ። አብን አሳየንና ይበቃናል አለ። በቃ አብን ካየን በቃ ይበቃናል ብሎ ሲናገር ሰማዋለን እና ክርስቶስ የተገረመ ይመስለኛል እዚህ ላይ ካንተ ጋር ስኖር እያለ ነው አይደለ? ይሄን ያክል ካንተ ጋር ስኖር አላወከኝም እንዴ አይነት ነገር ነው። ምክንያቱም እስከዛሬ ሳስተምር የነበረው አልገባህም ማለት ነው። እኔ ከአብ የተላኩኝ፣ በተለይ በዮሐንስ ወንጌል 1 ላይ ጀምረን ስንመለከት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር እያለ የሚዘረዝረውን ነገር ስንመለከት ብዙ ነገር እንዳስተማራቸው፣ ብዙ ነገር እንደተናገራቸው፣ ነገር ግን still አላስተዋሉትም ነበር። ቅድም እንደተባለው እነሱ ፍላጎታቸው በምድር ላይ መንገስ ነበር። ሰማያዊን ትርጉም ወይም መንፈሳዊ ትርጉሙን አይደለም የነሱ focus የነበረው። እሱ ግን አሁንም ምን ይላቸዋል? እኔና አብ አንድ ነን፣ እኔን ያየ አብን አየ እያለ እየተናገራቸው ነበር። እነሱ ግን አብሯቸው ያን ያክል ዘመን እየኖረ ማንን ነበር ሲነግራቸው የነበረው? ስለ አብ ነው አይደል? ምክንያቱም ክርስቶስ እኮ ወደዚህ ምድር የመጣው ምን ለማድረግ ነው? አማኑኤል ነው አይደለ? እግዚአብሔር ከኛ ጋር ይሆን ዘንድ ነው አይደለ? አማኑኤል ማለት እግዚአብሔር ከኛ ጋር ነው። ስለዚህ እግዚአብሔር ከኛ ጋር እንዲሆን ወይም በምድር ከነሱ ጋር እንዲሆን ነው የመጣው እኮ። አወላለዱም እኮ አማኑኤል ተብሎ ተተንብዮ ነው አይደል የተወለደው። ትርጓሜውም እግዚአብሔር ከኛ ጋር ነው አይደል? ስለዚህ ከመጀመሪያውም ጀምሮ እኮ በትንቢትም እኮ እግዚአብሔር ከኛ ጋር፣ የእግዚአብሔር presence በምድር ላይ አካል ለብሶ የሚንቀሳቀስ ማለት ነው አይደል? በመካከላቸው የሚያድር፣ የሚያስተምር፣ የሚመክር፣ የሚገስጽ፣ የሚጨብጡት፣ የሚዳስሱት አይደል እንዴ? ክርስቶስ የሚጨበጥ የሚዳሰስ ነው አይደል?
አንደኛ ዮሐንስ 1 ጀምሮ እንደሱ ነው። ያየነውን፣ የነካነውን፣ የዳሰስነውን እኮ ነው የሚናገረው ያለው። Yeah.
ስለዚህ እንደዛ አይተውት፣ ዳስሰውት፣ ጨብጠውት ግን ማንነቱን አላወቁትም። ተራ ሰው እንደሆነ ነው የገመቱት። እስከዛሬ ከእናንተ ጋር ስሆን አላወቃችሁኝም ወይ? ምክንያቱም እስከዛሬ ያስተማረው አንዳንዴ ተስፋ የቆረጠ ወይም disappointed የሆነ ይመስለኛል አንዳንዴ ክርስቶስ ራሱ ማለት ነው። ምክንያቱም እስከዛሬ ከእናንተ ጋር ስኖር አላወቃችሁኝም ነበር፣ ምትሃት ሆኜ ነው በእናንተ መካከል የተመላለስኩት ማለት ነው እያላቸው ይመስለኛል አይደል? ስለዚህ ያን ነገር ነው አስረግጦ ሲነግራቸው የምንመለከተው። እኔ እኮ መንገድ ነኝ፣ ህይወት ነኝ፣ ወደ አብ የሚመጣ ከኔ በቀር የለም፣ በኔ ብቻ ነው ወደ አብ መሄድ የሚቻለው እያለ ከዚህ በፊትም አስተምሯቸዋል። ነገር ግን አሁንም ይጠይቁታል። አሁንም ግን አይታክትም፣ ይመልሳል። አንዳንዴ ብዙ ጊዜ ጥያቄ በተደጋጋሚ ሰዎች ሲጠይቋችሁ ይሰለቻችሁና ከዚህ በኋላ አልመልስም ልትሉ ትችላላችሁ አይደል? አንዳንዴ በጣም fed up ስታደርጉ ማለት ነው፣ ጥያቄው ሲደጋገም። ክርስቶስ ግን አሁንም ቢሆን ሲመልስላቸው እንመለከታለን። እስከዛሬ ከእናንተ ጋር ስኖር አላወቃችሁኝም ወይ? እኔና አብ አንድ ነን እያለ የሚመልስላቸው ሐሳብ አለና ይሄ የሚያሳየን ነገር ምንድነው? Still እስከ መጨረሻው ጊዜ ራሱ ብዙ ይቀራቸው እንደነበረ፣ የመምጣቱን ዓላማ በሚገባ ያልተረዱ ነበሩ። ግን እስከ መጨረሻው ሰዓት ግን እሱ ደግሞ ሳይታክት ይነግራቸው ያስተምራቸው እንደነበር እንመለከታለን። በቶማስም ቢሆን እዚህ ጋር የተጠየቀው፣ በፊልጶስም ቢሆን የተጠየቀውን ጥያቄ ስንመለከት ይሄ ነው። ስለዚህ እውነትም እኔ እውነትና ሕይወት መንገድም ነኝ፣ ከኔ በቀር ወደ አብ የሚመጣ የለም እያለ ራሱ እውነት እንደሆነ፣ ራሱም እንደሆነ፣ መንገድ እንደሆነ ሲያስተምራቸው፣ እሱና አብ ደግሞ አንድ እንደሆኑ ሲያስተምራቸው እንመለከታለን።
በጣም አመሰግናለሁ ወንድሜ በፈቃዱ። በእውነት ክርስቶስ እኮ እየተናገረ ያለው በቁጥር 10 ላይ እኔ በአብ እንዳለሁ፣ ምዕራፍ 10 ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን?
እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ይሄንኑ አንድ አይነት አነጋገር ስለ መንፈስ ቅዱስም እንሰማለን። መንፈስ ቅዱስ ሲመጣ ከእኔ የሚሰማውን ይነግራቸዋል፣ ከራሱ አይደለም ብሎ ይነግራቸዋል። እና የአብ የወልድ የመንፈስ ቅዱስን አንድነት፣ አንዱ አንዱን እንደሚያንጸባርቅ፣ አንዱ አንዱን እንደሚደግፍ፣ አንዱ የአንዱን ስራ እንደሚሰራና ሁሉም በተግባርም በስራቸውም በዓላማቸውም አንድ እንደሆኑ በስመ አብ ወልድ መንፈስ ቅዱስ አህዶ አምላክ፣ አንድ አምላክ እና የእንደዚህ አይነት ስዕል እንደሳላላቸው፣ ሌላው እንኳን ባታምኑ ስራዬን ተመልከቱት ይላል። ስራዬን እንኳን ተመልከቱ፣ እሱ ስለ አብ ይናገራል የሚለውን እናነባለንና በእውነት የክርስቶስ ማንነት በምድር የተገለጸው የአብ ነጸብራቅ ማንጸባረቂያ እንደሆነና ክርስቶስ compassion እንዳለው፣ እንደሚያዝን፣ ለህዝቦቹ እንደሚራራ፣ ለህዝቦቹ ያለው ፍቅር አብ ያለውን እያንጸባረቀ እንደሆነና አብ ወልድና መንፈስ ቅዱስ አንድ እንደሆኑ፣ በአስተሳሰብ፣ በአሰራር እና በዓላማቸው አንድ እንደሆኑ በእውነት ዮሐንስ ወንጌል በግልጽ በግልጽ አድርጎ ያሳየናል። እግዚአብሔር ይባርክ ወንድሜ በፈቃዱ። ወሬ ወደ አንተ ልምጣና እንግዲህ እኔ ይላል እዚህ ላይ ሲናገር በሮብ ጥናታችን ላይ አርዕስቱ ምንድን ነው? እኔ ይላል እውነት ነኝ ይላል። ይህ በእውነቱ ትንሽ አነጋጋሪ፣ ትንሽም ጠለቅ ያለ discussion ወይም ውይይት የሚያስፈልገው ቃል ነው እውነት የሚለው ቃል። ምክንያቱም በአሁን ዘመናችን እውነት ምን እንደሆነም የማናውቅበት ዘመን ነው። ምክንያቱም ለእኔ እውነት የሆነው ለሌሎች እውነት አይደለም። እውነት የሚመዘነው ባለኝ አስተሳሰብ፣ ባለኝ አገነዛዘብ ነው እንጂ አንድ absolute የሆነ እውነት የለም የሚልም አመለካከቶች አሉ። እና እንግዲህ በዚህ ላይ ክርስቶስ እኔ እውነት ነኝ ይላል። ዮሐንስ እንዴት ነው የክርስቶስን እውነት ያንጸባረቀው፣ ያሳየው? በዚህ መጽሐፍ፣ በመጽሐፉ በጻፈው ላይ እንዴት ነው የክርስቶስን እውነት ያንጸባረቀው? አንደኛ እሱ ነው። ሁለተኛው ጥያቄ ጊዜ ካለ እንደውም ባጭሩ፣ I know ጠለቅ ያለ ትምህርት ነው። ባጭሩ ግን አንድ እውነት ብቻ ነው ያለው? ምክንያቱም አንዳንዶች ሲናገሩ ምንድን ነው የሚለው፣ ወደ እግዚአብሔር እኮ ለመዳን አንድ መንገድ ብቻ አያስፈልግም፣ በተለያየ መንገድ ሄደን ወደ እግዚአብሔር እንደርሳለን የሚለው አመለካከት ብዙም public የሚቀበለው አመለካከት አለ። እና የክርስቶስ እውነትነትን challenge ወይም የሚፈታተን ሀሳብ ነውና ያንንስ አስተሳሰብ እንዴት አድርገን ነው እንደ ክርስቲያኖች መጽሐፍ ቅዱስን እንደምናምን፣ ክርስቶስን እንደምናምን፣ ያንንስ አመለካከት እንዴት አድርገን ነው የምንመለከተው የሚለውን ሀሳብ እንደው አጠር አድርገህ ጨምረህ ብታስረዳን ብታወያየን ብዬ ጊዜውን ላንተ እሰጣለሁ።
እሺ፣ ጊዜ በጣም አመሰግናለሁ። ያ ወንድም በፈቃዱ ቅድም እንዳነሳው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድም እውነትም ሕይወትም ነኝ ብሎ ተናገረ። እና የዚህ የሮቡ ትምህርት focus አድርጎ አስምሮበት የሚናገረው okay፣ ጌታ ኢየሱስ ክርስቶስ እውነት ሲል ምን ማለቱ ነው? አንተም ያነሳው ጥያቄ እውነት ምንድን ነው? እውነት ምንድን ነው በምንልበት ጊዜ እውነት ከመጽሐፍ ቅዱስ አንጻር፣ ከእግዚአብሔር ቃል አንጻር እውነት ማን ነው፣ እውነት ምንድን ነው የሚለውን ለመመለስ ነው የሚሞክረው። እኛም እሱ ላይ ነው focus የምናደርገው። ነገር ግን እንዲያው ጠቅለል ባለመልኩ ላነሳኸው በአሁኑ ሰዓት እውነትን አስመልክቶ ያሉትን አጠቃላይ አመለካከቶች በምንመለከትበት ጊዜ ብዙ የተለያዩ፣ በተለይ ደግሞ በአሁኑ ሰዓት ቅድም እንዳለው የአንተ እውነት የኔ እውነት አይደለም። Absolute የሆነ ወይም ፍጹም የሆነ እውነት የለም። እንዲያውም Post truth world ነው የምንኖረው የሚሉም አሉ። እውነት የሚባል ነገር ስለሌለ የምንኖረው ከእውነት ባሻገር በሆነ ዓለም ውስጥ አመለካከት ነው። ይሄ መጽሐፍ ቅዱሳዊ አመለካከት world view ወይንም ደግሞ መናበ ዓለም አይደለም። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በማያሻማ እኔ እውነት ነኝ አለ። Okay፣ መጽሐፍ ቅዱስን በምንመለከትበት ጊዜ በተለይም ደግሞ የምናጠናው ዮሐንስ ወንጌልን ስለሆነ እውነትን ከስላሴዎች ጋር ያያይዘዋል። Absolute truth። የትም ፍልስፍና እንሄድ አስፈላጊ ከሆነ classical Greek philosophy በለው ሌላውን በለው ነገሮች የሚለኩበት አንድ absolute የሆነ ነገር አለ ይላሉ። ያ የአጠቃላይ ድምዳሜ የተደረሰበት ጉዳይ ነው። እና ከመጽሐፍ ቅዱስ አንጻር ያ absolute truth ወይም ፍጹም እውነት ከስላሴ ጋር ያያይዘዋል። ሶስት ጥቅሶችን ላንሳ እዚህ ላይ። ከስላሴዎች ጋር በምንልበት ጊዜ ሶስት ጥቅሶች ላንሳ። አንደኛው በዮሐንስ ወንጌል ምዕራፍ 8 ቁጥር 40 የሚገኘው እንደዚህ ይላል። ነገር ግን አሁን ጌታ ኢየሱስ ክርስቶስ ነው ይሄን የሚለው። እንግዲህ ቅድም እንዳነሳነው በቁጥር በ14:8 እኔ መንገድም እውነትም ሕይወትም ነኝ ብሏል ራሱ ጌታ ኢየሱስ ክርስቶስ። እና ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኋችሁን ሰው ልትገድሉኝ ትፈልጋላችሁ፣ አብርሃምም እንዲህ አላደረገም። ስለዚህ እውነት ከማን ጋር የተያያዘ ነው ማለት ነው? ከእግዚአብሔር አብ ጋር የተያያዘ ነው። ከእግዚአብሔር አብ የሰማሁትን እውነት ነው የምነግራችሁ። እውነት ከእግዚአብሔር አብ ጋር የተያያዘ ነው። ዮሐንስ 14:6 አሁን እንዳነበብነው እኔ መንገድም እውነትም ሕይወትም ነኝ ካለ ጌታ ኢየሱስ ክርስቶስ ጋር እውነት ከጌታ ኢየሱስ ክርስቶስ ጋር ይያያዛል ማለት ነው። እንደገና የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ሂደን ስናነብ ደግሞ እንደዚህ የሚል እናገኛለን። ዳሩ ግን ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ ነው። እና ይሄ ፍጹም እውነት ወይም absolute truth የምንለው ከሰው ልጆች ጋር ግንኙነት የለውም። መነሻው የዛ መነሻ አምላክ ነው። እና ሰንበት ትምህርታችንንም ሂደን በምናይበት ጊዜ ጌታ ኢየሱስ ክርስቶስ እኔ እውነት ነኝ በሚልበት ጊዜ የሰው ልጆች ሊድኑ የሚችሉት በእርሱ በኩል፣ የሰው ልጆች ወደ እውነትን ወደ ማወቅ ወደ መዳን ሊመጡ፣ ምክንያቱም ሰዎች ሊድኑ የሚችሉት ምን ሲሆን ነው? እውነትን ሲያውቁ ነው። አይደለም እንዴ? እውነትን ሲያገኙ ነው። ያ እውነት ደግሞ ጌታ ኢየሱስ ክርስቶስ ነው። ሌላ እንድንበት የተሰጠን ምንም መንገድ የለም ነው የሐዋርያት ስራ። ስለዚህ ጌታ ኢየሱስ ክርስቶስ እያለ ሌላው እንግዲህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንዳነበብነው በመጀመሪያ ቃልም ነበር፣ ቃልም በእግዚአብሔር፣ የተፈጠረ ሁሉ በቆሎሳይስም ሄደን በምናብ የተፈጠረ ሁሉ በእርሱ ነው የተፈጠረው ማለት። የመጀመሪያ ለአንድ ሐሳብ ለአንድ መንደርደሪያው ያ መጀመሪያው ነው። እና የእውነት መጀመሪያው ጌታ ኢየሱስ ነው። እውነት ጌታ ኢየሱስ ክርስቶስ ነው። እውነት እግዚአብሔር ነው። እውነት ስላሴ ነው የሚል ነው ሰንበት ትምህርቱ የሚለው። ቅድም ያነሳኸው ነጥብ ምንድነው? ወደ ሌሎችንም ነጥቦች በኋላ አነሳለሁ። ቅድም ያነሳኸው ምንድነው? ሰዎች ወደ እውነት ለመምጣት ወይ ደግሞ ወደ እግዚአብሔር ለመምጣት የተለያዩ መንገዶች አሉ። እኔ መንገድም እውነት ነኝ አለ። ነገር ግን ጌታ ኢየሱስ ክርስቶስ ይሄን ቢል ይላሉ። ይሄ ግን የክርስትና እምነት አስተምህሮ አይደለም። ይሄ የ Eastern religion ወይንም ከምስራቅ Eastern religions ከ Buddhism ጋር፣ ከሂንዱይዝም ጋር፣ ከሽንቶይዝም ጋር የተያያዙ እምነቶች ናቸው። የተለያዩ መንገድ አሉ። የተለያዩ ወደ እውነት ሊያደርሱ ነው መንገድ ጌታ ኢየሱስ ክርስቶስ ተናገረ። መጽሐፍ ቅዱስ ያን ካለ የምናምነው በእግዚአብሔር ቃል ስለሆነ፣ የምንመራው በእግዚአብሔር ቃል ስለሆነ፣ መጽሐፍ ቅዱስ ያለው ጌታ ኢየሱስ ክርስቶስ ራሱ በማያሻማ ሁኔታ የተናገረው እውነትም እኔ ነኝ አለ። ስለዚህ ቅድም መንገድን አስመልክቶ ፈቃዱ ተናግሮታል። ሌላ መንገድ የለም። እንድንበት ዘንድ ከሰማይ በታች የተሰጠን ጌታ ኢየሱስ ክርስቶስ እንደሆነ ሰንበት ትምህርቱ የሚያነሳውን እንደው አንድ ሁለት ነጥብ ላንሳና ከዛ ልጨርስ ከጊዜ አንጻር። ኢየሱስ ይላል እውነትን የተላበሰ የእውነት መግለጫ ብቻ አይደለም። ምንድነው አለ? እርሱ እውነት ነው። ያ እና ይሄ ብዙ ጊዜ ሌሎች አመለካከቶች እውነትን abstract የሆነ ሐሳብ፣ የማይጨበጥ የማይዳሰስ ሐሳብ አድርገው ያቀርቡታል። መጽሐፍ ቅዱስ ግን እንደዛ አያቀርበውም። አሁን እንዳነበብኩት ጌታ ኢየሱስ ክርስቶስ እኔ እውነት ነኝ አለ። ሐሳብ አይደለም። ኢየሱስ እውነት የተላበሰ የእውነት መግለጫ ብቻ አይደለም፣ እርሱ እውነት ነው። ተጨባጭ ነገር ነው ለክርስትና እውነት። እውነት ጽንሰ ሐሳብ ማለት አይደለም። እውነት ማለት ግለሰብ ነው። ቅድም እንዳነበብኩት ከስላሴዎች ጋር ይያዛል እውነት ከእግዚአብሔር ጋር። ምክንያቱም መጀመሪያው ራሱ እግዚአብሔር ስለሆነ። አመሰግናለሁ።
በጣም አመሰግናለሁ ወሬ፣ ይሄንን ሰፊውን እንደው ሀሳብ ጠቅለል አድርገህ ስላቀረብክልን። በእውነት ብዙ ልንነጋገርበት የሚችሉ ነገሮች ናቸው፣ ግን ከሰዓት አንጻር ወደ ማጠቃለያ መምጣት አለብን። የመጨረሻውን እንግዲህ ጥያቄን ለሁለታችሁ ሰጥና መጀመሪያ ወንድሜ በፈቃዱ ሀሳብን ሰጥና ከዛ ወሬ ያጠቃልልናል። እንግዲህ ክርስቶስ እውነት ነው አለ መጽሐፍ ቅዱስ። እሱ ራሱ ክርስቶስ ራሱ እውነት እንደሆነ ራሱ እኔ እውነት መንገድም እውነትም ሕይወትም ነኝ፣ ከኔ በቀር ማንም ወደ አብ ሊመጣ አይችልም። ነጥብ፣ አራት ነጥብ ነው። በቃ ያ እውነት ነው። ለሱስ ብቻ ሳይሆን እስካሁን ለ9 ሳምንታት የተነጋገርናቸው የክርስቶስን ማንነት በማረጋገጫ በስራው በተአምሩ እያየን እያየን እየመጣን የክርስቶስ ማንነትን መሰረት ጥለናል። አሁን እንግዲህ ወደሚቀጥለውና ወደ መጨረሻው ስንመጣ ታዲያ እናንተ ይህን መጽሐፍ ቅዱስ የምትሉትን ወይም ቅዱሳን መጽሐፍት የምትሉትን በላቦራቶሪ ውስጥ ገብቶ test አይደረግም። ዝም ብሎ ብቻ theory ነው። ስለዚህ እውነት test የሚደረግ በሳይንስ የተረጋገጠ ነው እንጂ ሌላው እውነት አንወስድም የሚሉ አሉ። በሳይንስ የሚያምኑ፣ በተጨባጭ በሆነ ነገር የሚያምኑ ሰዎችም አሉ። አሁን ታዲያ ይሄን የቅዱሳን መጽሐፍትን እንዴት ነው ከሳይንስ በተለየ መንገድ እውነትን የሚያቀርብልን? ለምንድን ነው ይህ ቅዱስ መጽሐፍታት፣ እነዚህ ለእኛ የቀሩልን መጽሐፍታት እውነትን መሆኑን የምናረጋግጥበት ወይም ከሳይንስ የበለጠ መሆኑን የምናይበት መንገዶች ምንድን ናቸው የሚለውን ሀሳብ በፈቃዱ ትጀምርልናለህ፣ ከዛ ወሬ ትጨርስልናለህ። እነዚህ ቅዱስ መጽሐፍቶች እውነት እንዴት ነው የሚያረጋግጡልን? Lab ውስጥ test አይደረጉም። ሳይንስ የማይመልሳቸው ይሄ የሚመልስልን ምን ነገሮች አሉ የሚለውን ነገር በፈቃዱ ጊዜውን ለአንተ ልስጥህ።
እሺ፣ እንደዚህ አይነት ሀሳብ ለሚያነሱት ሰዎች እኔም የማነሳው ጥያቄ ይኖረኛል። ያ ምንድን ነው? እውነት በላብራቶሪ test ካልተደረገ እውነት አይደለም ብሎ ያለውስ ማን ነው? እውነት ለመሆን በላብራቶሪ test መደረግ አለበት ያለውስ ምንድን ነው? ከየት ተገኘ ይሄ ሀሳብ? እነሱ ናቸው አንድ ነገር እውነት ነው ለማለት ወይም አንድ ነገር fact ነው ለማለት በእንደዚህ አይነት በላብራቶሪ test ተደርጎ ማለፍ አለበት ብለው ያስቀመጡት ራሳቸው እኮ ናቸው። ስለዚህ ከራሳቸው perspective እንጂ ከአጠቃላይ ከእውነት ተነስተው አይደለም ማለት ነው። እዚህ ላይ ቅድም ወረታው እንዳነበበው ሰንበት ትምህርቱ ላይ በጣም ደስ ያለኝ ሀሳብ አለ። እውነት ጽንሰ ሀሳብ ማለት አይደለም።
እውነት ግለሰብ ነው። እውነት አካል ያለው የሚጨበጥ የሚዳሰስ ክርስቶስ ነው እንጂ ጽንሰ ሐሳብ አይደለም። ለነሱ ጽንሰ ሐሳብ ሊሆን ይችላል። ከነሱ ዓለም ስንመለከተው ጽንሰ ሐሳብ ነው። ጽንሰ ሐሳብ ከሆነ እውነት ነው። በላብራቶሪ ገብቶ test መደረግ አለበት። ምክንያቱም የተቀመጠ ያስቀመጡት ምን አለ? Hypothesis አለ አይደል? በዛ hypothesis መሰረት ያንን ነገር fulfill የሚያደርግ ከሆነ እውነት ነው፣ fulfill የማያደርግ ከሆነ ደግሞ ውሸት ነው። ያንን ነገር ያስቀመጠው ማን ነው? እሱ ነው ያስቀመጠው አይደል? ራሳቸው ናቸው ያስቀመጡት። እነሱ ማን ናቸው ይሄንን ለማስቀመጥ ይሄንን እውነት ነው ለማለት ስልጣን የሰጣቸው? ሌላው ደግሞ ዛሬ አንደኛው ያስቀመጠውን hypothesis ነገ ደግሞ አንደኛው ሲመጣ ደግሞ ሲሽረው እንመለከታለን። አንዱ እውነት ነው ያለውን ነገር አንዱ ሐሰት ነው ሲል እንመለከተዋለን። ስለዚህ የሚጋጭ ነገር አላቸው። Theory ያቸው ይጋጫል አይደል? እውነት ለመናገር ብዙ theory አይተናል በእድሜያችን ራሱ አይደል? የሚጋጩ theory ዎች አሉ። አሁንማ በተለይ ዘመኑ የቴክኖሎጂ ከመሆኑ የተነሳ በፍጥነት information ስለምናገኝ በየጊዜው የሚጣረዝ theory ዎችን ነው የምንመለከተው። በጤና ላይ ብትመለከቱ፣ በሕክምና ላይ፣ በፍልስፍናው ስትመለከቱ አንዱ ያለውን ሌላው ሲሽረው፣ እንዲያውም ሩጫው ምንድነው? አንዱ ያለውን እንዴት አድርጌ ላፍርስበት የሚል ሩጫ ነው። እንዲያውም አይደል እንዴ? እንዴት አድርጌ አፍርሼ የራሴን አስተሳሰብ ወይም የራሴን theory ልትከል ነው ሩጫው። ስለዚህ ለነሱ የሚጋጭ ነው። ሁልጊዜም አንዱ አንዱን theory እየጣለ እየመጣ ያለበት ዘመን ነው ያለነው። ከዛ አንጻር ስንመለከተው በዛ ላይ depend መሆን አይቻልም። ምክንያቱም ዛሬ የመጣው theory ነገ ሊወድቅ፣ ምክንያቱም ትናንት ሲወድቅ ስላየሁት ነገ የሚወድቅ ከሆነ ዛሬ እንዴት ነው በዛ ላይ depend መሆኑ? በዛ ላይ ተመርኩዤ ለምንድን ነው ሽንጤን ገትሬ የምከራከረው? ነገ እኮ ሊወድቅ ይችላል። ምክንያቱም ከዚህ በፊት ትናንትና ሳምነው የነበረው theory ዛሬ ወድቆ አይቻለዋ። ስለዚህ ይሄ መጽሐፍ ቅዱስን ግን ስንመለከት በብሉይ ኪዳን የነበረውንና በአዲስ ኪዳን የነበረውን ያለውንም ስንመለከት የተያያዘ እንጂ የተደጋገፈ እንጂ ሲጣረዝ አንመለከትም። ምናልባት ለእነዚህ ሰዎች መንገድ የሚከፍቱ የሃይማኖት አዋቂ ነን የሚሉ ሰዎች አሉ። እውነት ነው። ብሉይ ኪዳን ቀርቷል አዲስ ኪዳን ነው እያሉ የሚያስተምሩ ሰዎች ለእነዚህ ሰዎች በር ሊከፍቱላቸው ይችላሉ። ምክንያቱም ያንተ የትናንትና theory ዛሬ ወድቋል ብዬ ስከራከር እንዴ ያንተም ብሉይ ኪዳን በአዲስ ኪዳን ተሽሯል ሊለኝ ነው። ለኔ ግን አልተሻረም ብዬ ነው የማምነው። በእርግጥ ብዙዎች ብዙ ክርስቲያን ነን ባዮች የክርስትና አስተማሪዎች ግን ይሄን ነገር በማወቅም ሆነ ባለማወቅ ይሄን ነገር በመስበክ ክርስትናን ከደረጃው ዝቅ እንዲል እያደረጉ ያለበት ጊዜ ላይ ስላለን ማለት ነው። ለዚህ ማስረጃ የሚሆነን እዚህ ሐሙሱ ላይ የተጠቀሰ ጥቅስ አለ። በተለይ በዮሐንስ ወንጌል 5:46 አካባቢ ይመስለኛል ክርስቶስ ሲናገር እንሰማዋለን አይደል? ሙሴንስ ባታምኑ እያለ የሚጠቅሰው ጥቅስ አለ አይደለ?
ከ38 ጀምሮ።
ከ38 ጀምሮ ባነበው ደስ ይለኛል። ዮሐንስ 5:38 ላይ እናንተ በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እርሱም ስለኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይልና በተለይ ስለ ሙሴ የሚጠቅሰው ጥቅስ አለ።
46 እና 47።
አዎ፣ 46 ላይ፣ 45 ላንብበው።
እኔ በአብ ዘንድ የምመሰክርላችሁ አይደላችሁምን? የሚመሰክርላችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔንም ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ይላል። ስለዚህ ሙሴን ካላመናችሁ እኔን እንዴት ታምናላችሁ? መጽሐፍን ካላመናችሁ እኔንስ እንዴት ታምናላችሁ? ዛሬ ክርስቶስን እናምናለን የሚሉ ሰዎች ሙሴን ግን አናምንም፣ ሙሴ ቀርቷል ብለው ሲናገሩ እንሰማለን አይደል? ክርስቶስ ግን ራሱ በዚህ ምድር መጥቶ ሲያስተምር ሳለ ምንድን ነው ያለው? ሙሴ ስለማን ተናገረ ነው የሚለው?
ስለኔ።
ስለኔ ጻፈ፣ ስለኔ ተናገረ ይላል አይደል? ሙሴንስ ካላመናችሁ እንዴት እኔን ታምናላችሁ? ግልጽ እኮ ነው አይደል? ሙሴንስ ካላመናችሁ እንዴት እኔን ታምናላችሁ?
ግን እኮ እነሱ ሙሴን ነበር እኮ የሚያምኑት፣ ያለውን አላመኑም ማለት እኮ ነው።
በዛን ዘመን የነበሩትን አይደለም።
በዛን ዘመን የነበሩት ያ።
አሁን በአሁኑ ዘመን እኮ ነው። በአሁኑ ዘመን ያሉትን ክርስቲያኖች ብሉይ ኪዳን ቀርቷል አዲስ ኪዳን ነው ብለው አዲስ ኪዳን ላይ ብቻ የተጣበቁ ብዙ ክርስቲያኖች አሉ፣ የክርስቲያን denomination ኖች አሉ። ምክንያቱም ያ ነገር አልፏል። ስለዚህ even በአንዳንድ ሀሳቦች እንኳን ለመነጋገር ከብሉይ ኪዳን ስትጠቅስ እሱማ ቀርቷል ከአዲስ ኪዳን አሳየኝ ይለዋል። ስለዚህ ክርስቶስ ግን ግልጽ አድርጎ አስቀምጦታል። ሙሴ ስለኔ ጽፏል፣ ስለኔ ተናግሯል። ሙሴንስ ካላመናችሁ እንዴት እኔን ታምናላችሁ? ስለዚህ ለኔ በብሉይ ኪዳንም የነበረው በአዲስ ኪዳንም የነበረው ሁሉም ስለማን ይተርካል? ስለ ክርስቶስ ይተርካል። ሁሉም ስለማን ይጽፋል? ስለ እግዚአብሔር ፍቅር ይናገራል። ሁሉም ስለማን ይተነበያል? ስለ ክርስቶስ ይተነበያል። ስለ ደህንነታችን፣ ስለ የምስራች ነው የሚያወራው አይደል? በብሉይ ኪዳንም በአዲስ ኪዳን። ስለዚህ ለኔ እንደ ዘመኑ theory በየጊዜው የሚገለባበጥ አይደለም። ለኔ የእግዚአብሔር ቃል ከመጀመሪያውም እስከ መጨረሻውም አንድ ነው። በድሮም ዘመን የተነገረው ዛሬም የሚነገረው አንድ ነው። ስለዚህ አይጋጭም። ለዛ ነው ከዚህ ዘመን ፍልስፍናዎች የተሻለ የማምነው የምቀበለው ለዛ ነው። አለበለዚያማ ብሉይ ኪዳን በአዲስ ኪዳን ከተሻረ ከሌሎቹ የዓለማዊ ፍልስፍናዎች የተለየ ነው ብዬ አልወስድም። ስለዚህ እነዚህ ፈላስፋዎች እንደዛ ብለው ቢናገሩ ምክንያት ሊኖራቸው ይችላል ማለት ነው። ስለዚህ በሙሴም ጊዜ የተነገረው ዛሬም ያለው ሁሉም ስለ ክርስቶስ ነው የሚያወራው። ክርስቶስ የሚለው ሙሴ ስለማን ይናገራል ነው የሚለው? ስለኔ ጽፏል፣ ስለኔ ተናግሯል። ሙሴን ባመናችሁ እኔንም ሙሴን ብታምኑ ኑሮ እኔንም ታምኑ ነበር እያለ ሲናገር እንመለከተዋለን። እና ከዛ አንጻር ነው የምገነዘበው።
በጣም አመሰግናለሁ። እንደውም የስምንተኛውን ትምህርታችንን ውይይታችንን ተመልካቾቻችን ቢመለከቱ እንዴት የአዲስ ኪዳን ጸሐፊዎች የብሉይ ኪዳንን መጽሐፍት እንደጠቀሱ፣ እንዴት የብሉይ ኪዳን ጸሐፍቶች በትንቢት ስለ አዲስ ኪዳን እንደተናገሩ በጣም ጠለቅ አድርገን ተወያይተናልና በአጋጣሚ ይህንን የምትመለከቱና በእውነት የብሉይ ኪዳን አልቋል፣ እሱ አያስፈልገንም፣ እኛ የአዲስ ኪዳን ክርስቲያኖች ብቻ ነን ብላችሁ የምታስቡ ካላችሁ ስምንተኛውን ትምህርታችንን ሄዳችሁ ውይይታችንን ሄዳችሁ ተመልከቱና በዛ ላይ እንዴት የብሉይ ኪዳን ትንቢት በአዲስ ኪዳን እንደተፈጸመና እነዚህ የወንጌል ጸሐፊዎችም እንዴት የብሉይ ኪዳንን እየጠቀሱ እያስተማሩ እንደነበረ ተመልክተናል። ወሬ ወደ አንተ ልምጣ። እንግዲህ መጨረሻ ሀሳብህን ታዲያ ሳይንስ የማይሰጠው የማይመልሰው እነዚህ ቅዱሳን መጽሐፍ የሚመልሱልን መልሶች አሉ ወይ?
Absolutely.
የሚለውን ሀሳብና ሌሎችም ሌላም ሀሳብ ካለ በአጠቃላይ አወያየን።
በአጠቃላይ እንግዲህ የእግዚአብሔር ቃል ከሌሎች ወንድም በፈቃዱ እንዳለው ከሌሎች መጽሐፍት ከሌሎች theory ዎች ልዩ የሚያደርገው ዘላለማዊ ነው። ምንጩ ራሱ ሕያው እግዚአብሔር ነው። አሁን ትልቁ ጥያቄ ሰንበት ትምህርቱ የሚያነሳው በደቀ መዛሙርቱ በነበሩበት ጊዜ የጌታ ኢየሱስ ክርስቶስን ማንነት አስመልክቶ የተነሳ ጥያቄ ነበር። እና እነዚህ ቅዱስ መጽሐፍት ናቸው የጌታ ኢየሱስ ክርስቶስን ማንነት፣ መሲህነት፣ አዳኝነትና አምላክነት የተናገሩት። ጌታ ኢየሱስ ክርስቶስ ምን እንዳለ ዮሐን ማን ነው ወንድም በፍቃዱ አንስቶታል። ጴጥሮስ ራሱ ጴንጤቆስጤ ጊዜ በበዓለ 50 ጊዜ ከብሉይ ኪዳን ጠቅሶ ነው መንፈስ ቅዱስ በኋለኛ በመንፈስ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ መንፈሴን አፈሳለሁ ብሏል ብሎ የተናገረው ከብሉይ ኪዳን። በአዲስ ኪዳንና በብሉይ ኪዳን መካከል ምንጩ ጌታ ኢየሱስ ክርስቶስ ስለሆነ ምንም ልዩነት የለውም። ምንጩ እግዚአብሔር ስለሆነ ምንም ልዩነት ሊኖር አይችልም። እግዚአብሔር ዘላለማዊ እንደሆነ ቃሉም ዘላለማዊ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ እኮ ነው የሚለው፣ አይደለም እንዴ? ስለዚህ ይሄ መጽሐፍ ቅዱስ በማያሻማ ሁኔታ የመሰከረው ጉዳይ ነው። የጌታ ኢየሱስ ክርስቶስን ማንነት፣ መሲህነት እና ይሄ ለእኛ ግልጽ ነው። ለዚህ ነው እኛም አንብበን ተረድተን የተቀበልነው። ሌላው ያነሳው ጥያቄ ምን ነበረ በመጨረሻ?
ቅዱሳን መጽሐፍ የሚመልሱት ሳይንስ ሊመልሰው የማይችለው ጥያቄዎች አሉ ወይ?
ያ።
በህይወት በእኛ በኑሯችን።
ለምሳሌ the only place ሞትን አስመልክቶ መልስ የሚያገኘው በማያሻማ ሁኔታ በእግዚአብሔር ቃል ውስጥ ነው። ቅድም ያነሳነው ትንሣኤ ሙታን እንደሚኖር የእግዚአብሔር ቃል ይናገራል። ከሞት ባሻገር ህይወት መኖሩን የእግዚአብሔር ቃል ይናገራል። ከዚህ በፊት ያነሳሁትን አንድ ታሪክ ደጋግሜ ያነሳሁት ነው፣ ግን በዚህ በትምህርት ሳይሆን ላንሳ። ሮም ከተማ በምትሄዱበት ጊዜ ይላል የመቃብር ቦታ አለ። እዛ መቃብር ቦታ የክርስቲያኖቹ መቃብር ላይ የተጻፈውን በምታነቡበት ጊዜና ክርስቲያን ባልሆኑ ሰዎች ላይ የተጻፈውን መቃብር ላይ የተጻፈውን በምታነቡበት ጊዜ ሁለት አይነት ታሪኮች ታገኛላችሁ። አንደኛው ክርስቲያኖቹ ከሞት ባሻገር ህይወት እንዳለ፣ በትንሣኤ ማለዳ እስክንገናኝ በክርስቶስ አንቀላፋ፣ በክርስቶስ ተኛ፣ በክርስቶስ ፊት እንገናኛለን፣ በትንሣኤ እንገናኛለን የሚል ነው። ክርስቲያን ባልሆኑት የሮማ ዜጎች ወይም የሮም ከተማ ነዋሪዎች ዓመተ ምህረት early first century ላይ የነበሩ መቃብሮች ላይ የተጻፈውን ለዘላለም አንገናኝም፣ ከአሁን በኋላ የምትሄደው ወደ ጨለማ ነው፣ ለዘላለም በጨለማ ውስጥ ትኖራለህ አይነት ጽሁፍ ነው። መጽሐፍ ቅዱስ ግን ተስፋ የሚሰጥ ነው። ሞትን ሞት እንቅልፍ ይለዋል። ለዚህ መልስ ይሰጣል የእግዚአብሔር ቃል። ስለዚህም ሳይንስ ይሄን አይመልሰውም። ከሞት ሞት ነው፣ material ነህ፣ matter ነህ፣ that is the end of it። ስትሞት dispose ትሆናለህ ወይንም ወደ አፈር ትመለስ፣ ከዚያ በኋላ ያንተ ጉዳይ ያብቃል። የእግዚአብሔር ቃል እንደዚያ አይደለም። ስለማንቀላፋት ትልቅ ተስፋ ቲቶ ምዕራፍ 2 ቁጥር 11 ነበር፣ ይህ ተስፋ አለን ይላል። ያ ተስፋ የሚገኘው ከመጽሐፍ ቅዱስ ብቻ ነው ለማለት ነው። Hopefully ጥያቄህን መልሼዋለሁ።
በጣም አመሰግናለሁ። ትክክል ነው። ግን ይህንንም ስንል ክርስቲያን የሆንን ሳይንስን እንቃወማለን ማለት አይደለም። ሳይንስ በእውነት የእግዚአብሔርን ማንነት፣ የእግዚአብሔርን ፍጥረት፣ የእግዚአብሔር እንዴት ይህንን ዓለም እንደፈጠረው ወደ እግዚአብሔር የሚያመላክት ነው እንጂ እግዚአብሔርን የሚቃረን ሆኖ መቅረብ የለበትም። ምክንያቱም በሕክምና እንኳን ስናይ የሰውነታችን አሰራር እንዴት ግሩም ድንቅ እንደሆነ፣ ማንም ሰው በጭንቅላቱ እንደዚህ አይነት system በውስጣችን ያለውን ሊሰራ ያልቻለ። ሮቦቶች አሉ፣ እርግጥ ነው። አሁን እንደውም artificial intelligence እየተባሉ የሚሰሩ አሉ፣ ልክ እንደ ሰው የሚሆኑ። ግን ማንም ሰው እንደኛ እንደ ሰውነት የሚፈጥር ሳይንስ እንደሌለ፣ እግዚአብሔር ብቻ እንደፈጠረ እና የሳይንሶች የሚያሳዩን የሰውነታችን አሰራር፣ የሰውነታችን system እንዴት function እንደሚያደርጉ ስናይ እግዚአብሔርን ነው እንጂ የሚያመላክተው ከእግዚአብሔር ጋር ተቃራኒነት አይኖረውም። አቶሞች ስናይ፣ ስለ ተፈጥሮ ስናይ፣ ስለ space ስናይ፣ ስለ ከዋክብቶች ስናይ የእግዚአብሔርን ማንነት የሚያሳይ ነው እንጂ እግዚአብሔርን የሚቃወም አይደለም። እና ክርስቲያኖች ከሳይንስ ጋር የሚቃወም አቋም የላቸውም፣ ሊኖራቸውም አይገባም። ግን ሳይንስ ራሱ እንኳን የእግዚአብሔርን ታላቅነት የሚናገር፣ የእግዚአብሔርን ማንነት የምናይባቸው መንገዶች እንደሆኑ እንገነዘባለን። ከዛም በተጨማሪ ወንድሜ ወረታው እንዳለው ሳይንስ ሁሉም ነገር በላቦራቶሪ ሊሰጠን ይችላል። ነገር ግን ሳይንስ መመለስ የማይችላቸው አንደኛ ከየት መጣን? እዚህ ያለነው ለምንድን ነው? ትርጉም አለው ወይ የኛ መኖር? ከዚህ ስንሄድ መጨረሻችን በቃ አፈር ነው ወይስ ከዛ በኋላ የምንሄድበት ቦታ አለ? ይሄንን የሚመልሰው እነዚህ በእጃችን ላይ ያሉት ቅዱሳን መጽሐፍቶች ናቸው። በእግዚአብሔር መንፈስ የተጻፉ፣ እግዚአብሔር ለሚወዱት፣ አሁን ቅድም እንዳነበብነው በዮሐንስ 14 ላይ ክርስቶስ ተመልሶ እንደሚመጣ፣ መጨረሻችን የት እንደምንሆን ይሄ የእግዚአብሔር ቃል ያስተምረናልና ለዛም እግዚአብሔርን እጅግ አድርገን እናመሰግናለን። ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናችኋለን። ተስፋ አለኝ ከተወያየነው ውስጥ ትምህርት እንዳገኛችሁ። ግን ከዚህም አልፎ መስማት ብቻ ሳይሆን ይህ የተነጋገርነው ነገር በእውነት ከእግዚአብሔር ቃል ውስጥ ያለ ነው ወይ ብላችሁ እራሳችሁ የእግዚአብሔርን ቃል እንድትመረምሩ በትህትና ጠይቃችኋለሁ። የእግዚአብሔርን ቃል መርምሩት። እግዚአብሔር ለእያንዳንዳችን በቃል ውስጥ ይናገራል። እነዚህ ደግሞ የተጻፉት ጽሑፎች የክርስቶስን ማንነት የሚነግሩ ናቸው። ለነዚህ ቃሎች ሕይወት የሚሰጠው ክርስቶስ ራሱ ስለሆነ በዛም ውስጥ ለእኛም ሕይወት ስለሚሰጠን ያንን ነገር አጥብቃችሁ የእግዚአብሔርን ቃል እንድታጠኑ፣ እንድትመረምሩ በትህትና እጋብዛችኋለሁ። ይህንን ውይይታችንን ስንጨርስ ወንድሜ በፈቃዱ በጸሎት ውይይታችንን ይዘጋልናል። ጊዜውን ለሱ እሰጣለሁ።
እሺ፣ እንጸልይ። በሰማያት ከፍ ከፍ ብለህ የምትኖር የዘላለም ንጉሥ እግዚአብሔር አምላካችን ሆይ፣ በዚህ ሰዓት በዚህ ሁኔታ ተገኝተን ያንተን ቃል እንድናጠና ስለረዳህን ተመስገን። እግዚአብሔር ሆይ፣ እኛም የተወያየነው ይህንም የሚሰሙ ወገኖች ጌታ ሆይ ለውጥ እንዲሆንልን፣ በሕይወታችን አንድ እርምጃ የሚያራምደን እንዲሆን፣ ጥበበኞች እንድንሆን መንፈስህ ያግዘን። አንተ እንደምትወድ እንድንጓዝ፣ ከምንጊዜውም የበለጠ ወደ አንተ እንድንቀርብ አንተ እርዳን። እግዚአብሔር አምላካችን ሆይ፣ ዘመኑ አልቋል። በዚህ በመጨረሻ ዘመን ጌታ ሆይ መስራት የሚገባንን ሰርተን ማለፍ እንድንችል አንተ እርዳን።
አሜን።
በመንፈስህ ሁልጊዜ ተናገረን፣ በመንፈስህ አሳስበን፣ በመንፈስህ አስተምረን። ሁልጊዜም ደግሞ ጌታ ሆይ ጥማታችን፣ ፍላጎታችን ከእውነት ጋር እንዲሆን፣ እውነት የሆንከውን አንተን ብቻ እንድንመለከት አንተ እርዳን።
አሜን።
ጊዜያችንን ሁሉ ለአንተ እናስረክባለን። ሁሉን እንደወደድክ አከናውን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን።
አሜን። አሜን።